بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على رسول الله وعلى آله وصحبه ومن والاه وبعد። السلام عليكم ورحمة الله وبركاته። ውድና የተከበራችሁ የተጅዊድ በአማርኛ ተከታታዮች፣ السلام عليكم ورحمة الله وبركاته። የአላህ سبحانه وتعالى ፈቃድ ከሆነ ኢንሻአላህ ስለ صفات الحروف ወይም ደግሞ ስለ ፊደላት ባህሪዎች የምንቀጥል ይሆናል። ታስታውሱ ከሆነ صفات الحروف ን በሁለት መልኩ ከፋፍለን እየተመለከትን መጥተናል። የመጀመሪያው ክፍል ተቃራኒ ያላቸው የፊደላት ባህሪዎች ሲሆኑ፣ ሁለተኛው ክፍል ደግሞ ተቃራኒ የሌላቸው የፊደላት ባህሪ በተመለከተ ነው። ተቃራኒ ያላቸውን የፊደላት ባህሪዎች በተመለከተ እንደነ ሽስሞ ሀምስ፣ ወጀህር፣ ሽዳ፣ ረኻዋ፣ በይንያ፣ እስቲዕላ፣ እስቲፋል፣ ኢጥባቅ፣ ኢንፊታሕ፣ ኢዝላቅ፣ ኢስማት እነዚህን ሁሉንም እንደ አንድ ባንድ ተነጋግረናቸዋል። የዕለቱ ደርሳችን የሚሆነው ደግሞ ተቃራኒ የሌላቸው የፊደላት ባህሪዎችን በተመለከተ ነው። ተቃራኒ የሌላቸው የፊደላት ባህሪዎች እንደ ተቃራኒ ያላቸው ፊደላቶች ባህሪዎች ጋር አይገናኝም። ምክንያቱም ተቃራኒ ያላቸው የፊደላት ባህሪዎች ምሳሌ የሀምስ ባህሪ አላቸው የምንላቸው 10 ፊደላቶች ከሆኑ ቀሪዎቹ የጀህር ባህሪ አላቸው ማለት ነው። ይህ ተቃራኒ የሌላቸው የፊደላት ባህሪዎች ግን በአንዳንድ ፊደላቶች ብቻ የሚገኙ የሆኑ ባህሪዎች ናቸው። ምሳሌ ከነዚህ ተቃራኒ ከሌላቸው የፊደላት ባህሪዎች ውስጥ አንደኛው ሰፊር ይገኝበታል። ሰፊር ምን ማለት እንደሆነ ኢንሻአላህ ወደፊት የምንነጋገረው ይሆናል። ምሳሌ ሰፊር ባህሪ ያላቸው የሆኑ ፊደላቶች ሶስት ብቻ ናቸው። እነሱም ሷድ፣ ሲን እና ዛይ ናቸው። ከነዚህ ፊደላቶች ውጭ ያሉት እዚህ ላይ አይመለከትም ማለት ነው። እነዚህን ሶስቱን ከ29ኙ የአረበኛ ፊደላቶች ውስጥ እነዚህ ሶስቱ ብቻ ይህ ሰፊር የሚባል ባህሪ እንዳላቸው ያመላክታል ማለት ነው። ስለዚህ ይህ እነዚህ ተቃራኒ የሌላቸው የፊደላት ባህሪዎች ተጨማሪ የሆኑ ማለትም ተቃራኒ ካላቸው የፊደላቶች ባህሪዎች በተጨማሪ የሚገኙ የሆኑ ባህሪዎች ናቸው። ከአሁን በፊት ታስታውሱ ከሆነ አንድ ፊደል በትንሹ አራት ባህሪዎች አሉት ብለናል። ከዚህ ከአራቱ ባህሪዎች ተጨማሪ ባህሪ ሆኖ ነው የምናገኘው። እነዚህ ምናልባት አንዳንድ ባህሪዎች እስከ አምስት እስከ ስድስት ሊሄዱ ይችላሉ። እስከ አምስት እስከ ስድስት ሊሄዱ ይችላሉ። አንዳንዶቹ ደግሞ በዚያው በአራቱ ብቻ ጸንተው የሚቆዩ ፊደላቶችንም እናገኛለን። ስለዚህ ከነዚያ ከአራቱ ባህሪዎች በተጨማሪ የምናገኛቸው ባህሪዎች ተቃራኒ ከሌላቸው ባህሪዎች ውስጥ ነው ማለት ነው። ስለዚህ እነዚህ ተቃራኒ የሌላቸው የፊደላት ባህሪዎች በተወሰኑ ፊደላቶች ብቻ የምናገኛቸው የሆኑ ባህሪዎች ናቸው ማለት ነው። ከባህሪዎቹ ውስጥ የመጀመሪያው አጠቃላይ ኢብኑ ጀዘሪ ረሕመቱላሂ ዐለይህ በአባባላቸው በነዝማቸው እንዳስቀመጡት 17 ናቸው የሚል ሲሆን አጠቃላይ ሲፋት አልሑሩፍ 10ሩን ተቃራኒ ያላቸው ሲሆኑ ሰባቱ ደግሞ ተቃራኒ የሌላቸው ናቸው። ከነዚህም ውስጥ አንደኛው ሰፊር፣ ቀልቀላ፣ ሊን፣ ኢንሒራፍ፣ ተክሪር፣ ተፈሺና እንደዚሁ እስቲጣላ ይገኝበታል። ከነዚህ ሰባቱ በተጨማሪ ደግሞ አንዳንድ የተጅዊድ ምሁራኖች ሌላ ጉና የሚል ባህሪ ጨምረውም እናገኛለን። እሱን ኢንሻአላህ ወደ መጨረሻ ላይ የምንነጋገረው ይሆናል። ከተቃራኒ ከሌላቸው የፊደላት ባህሪዎች ውስጥ የመጀመሪያውን የሚያስቀምጡት ኢብኑ ጀዘሪ ረሕመቱላሂ ዐለይህ صفيرها صاد وزاي سين ብለው ነው የሚያስቀምጡት። ሰፊር ባህሪ ያላቸው ፊደላቶች እነዚህ ሶስቱ ናቸው። እነማን? ሳድ፣ ዛይና ሲን። ሳድ፣ ዛይና ሲን። ወደ ፊደላቶቹ ከመግባታችን በፊት ሰፊር ማለት ምን ማለት ነው? ሰፊር ማለት እንደ ቋንቋ ምሁራኖች ገለጻ የአእዋፋት ድምፅ የሚመስል ደማቅ የሆነ እንደ ፉጭታ ማለት እንችላለን። ወይም ደግሞ ደማቅ የሆነ ድምፅ የምንለው ልክ ጧጧት ላይ አእዋፋት ላይ ተመልክታችሁ ከሆነ የሚያሰሙት የሆነ ልዩ የሆነ ደማቅ ድምፅ አለ። ልክ ፉጭታ የሚመስል ድምፅ ማለት ነው። ልክ ያንን የሚመስል ድምፅ ምን እንለዋለን? ሰፊር፣ የአእዋፋት ድምፅ የሚመስል የሆነ ደማቅ የሆነ ድምፅ ሰፊር ይባላል ማለት ነው። ወደ ተጅዊድ ምሁራኖች ስንመጣ وحدة في صوت الحرف በፊደሉ ላይ የሚገኝ የሆነ ደማቅ የሆነ ድምፅ ነው። ይህንም ደማቅ ድምፅ የተገኘው ምን ስለሆነ ነው? በ ضيق በሆነ መኽረጅ ወይም ደግሞ ጠባብ በሆነ መውጫ በሚያልፍበት ጊዜ ነው ድምፁ ጠባብ በሆነ መውጫ ቦታ በሚያልፍበት ጊዜ ያለው የድምፅ ድምቀት ሂደት ሰፊር እንለዋለን። ድምፅ አለ። ይህ የፊደሉ ድምፅ ደግሞ አወጣጡ በጣም ضይቅ በመሆኑ ምክንያት ወይም ደግሞ የመውጫ የማለፊያው መንገዱ ጠባብ በመሆኑ ምክንያት ያለው የድምፁ ድምቀት ምንጊዜም ያኒ መጀረብ ትችላላችሁ። ምሳሌ ፉጭታን በተመለከተ ብንወስድ፣ ፉጭታን በምንወስድበት ጊዜ ፉጭታ የግድ መኽረጁን በምናጣብብበት ጊዜ ወይም ደግሞ መውጫውን ስናጣብብበት ነው የግድ ይህንን ደመቅ ያለ ድምፅ ሊሰጠን የሚችለው። ስለዚህም የነዚህ ሰፊር የሚለው ድምፅ ወይም ደግሞ ይህ ድምቀት ያለው የሆነ ድምፅ የሚወጣው ጠባብ በሆነ መኽረጅ በሚያልፍበት ጊዜ ነው ድምፅ ማለት ነው። ስለዚህ ሰፊር የምንለው እንደ አጠቃላይ ግልጽ እንደሆነላችሁ የፊደሉ ድምፅ በጠባብ በሆነ መውጫ ቦታ በሚያልፍበት ጊዜ ያለው የድምፅ ድምቀት ሰፊር እንለዋለን። ያለው የድምፅ ድምቀት ሰፊር እንለዋለን። አንዳንዶቹም ያው በፉጭታ የሚመስል ድምፅ የሚለውን ይወስዳሉ ማለት ነው። ጠይብ፣ ይህ የሚሆንባቸው ፊደላቶች ወይም ደግሞ ይህ የድምፅ ድምቀት የሚታይባቸው የሆኑ ፊደላቶች እነማን ናቸው ወደሚለው ስንመጣ ሼኹም እንዳስቀመጡ ሰፊሩሃ ሳዱን ወዛዩን ሲኑ ብሎ ያስቀምጣሉ። ሰፊር ባህሪ ያላቸው ፊደላቶች ሶስት ናቸው። እነሱም ሳዱን፣ ሷድ የምታውቁት ሷድ ማለት ነው። ከዛ በኋላ ዛዩን፣ ሲኑ። እነዚህ ሶስት ፊደላቶች የሰፊር ባህሪ ያላቸው የሆኑ ፊደላቶች ናቸው። እነዚህ ፊደላቶች ሲፋት ቁዋ፣ ይህ ሒዳ የምንለው ቁዋ የሚለውን ይሰጠናል። እነዚህ ይህ ሰፊር ባህሪ ማለት ነው የፊደሉን ቁዋን የሚያመላክት ነው። እነዚህ ከሌሎቹ ፊደላቶች በተለየ መልኩ ቀዊ ቅዋ ያላቸው ጠንካራ የሆኑ ደማቅ የሆኑ ፊደላቶች ናቸው። ምሳሌ እንደው በቀላሉ ሱረቱ ፋቲሃ ስንቀራ ኢህዲና ሲራጥ ሙስተቂም፣ ሐታ በድምፃችንን ዝቅ አድርገን በምናነብበት ጊዜ ጀህርያ ባልሆኑ ሶላቶች ላይ ስንሰግድ አጋጥሟችሁ ከሆነ አንዳንድ ሰዎች ላይ ኢህዲና ሲራጥ ሙስተቂም ሲራጥ ስንል ድምፁ ደማቅ ሆኖ የሚወጣበት አጋጣሚ አለ። ከሌሎቹ ፊደላቶች ሾልኮ አምልጦ ማለት ነው። ለምንድን ነው? እነዚህ ፊደላቶች የድምቀት ባህሪ ስላላቸው ነው። ታዲያ ይህንን ሾልኮ የሚወጣው ይህ ድምቀት ባህሪ ድምቀት ድምፅ ምን እንለዋለን? የድምፅ መድመቁ ሂደት ሰፊር እንለዋለን። ምንም ቀላል ነገር ነው። ስለዚህ ይህን የድምፅ ድምቀት የሚታይባቸው የሆኑ ፊደላቶች ደግሞ እነዚህ ሶስቱ ብቻ ናቸው፣ ሷድ፣ ሲን እና ዛይ። እዚህ ላይ አንድ ጥንቃቄ ልናደርግ የሚገባው ነገር አለ። ሰፊር ማለት የድምፅ ድምቀት መሆኑን ሁላችንም ተረድተናል። ይሄ የድምፅ ድምቀት የሚከሰተው ደግሞ ወይም ደግሞ የተከሰተው የድምፁ በضይቅ በሆነ ወይም ደግሞ ጠባብ በሆነ ቦታ ስለሚያልፍ ነው። ጠይብ፣ ይህንን ካልን እነዚህ ሶስቱ ፊደላቶች የዚህ ባህሪ ተቋዳሽ ሆነው ነው የምናገኛቸው። ለምንድን ነው እነዚህ ሶስቱም የዚህ ተመሳሳይ እንትን የምናገኘው? ሶስቱም ተመሳሳይ የሆነ መውጫ ስላላቸው ነው። ምሳሌ ሷድን እንመልከት። ሷድ እዚህ ላይ ያ ጀማዓ አንዳንዶቻችን ሷድን በምናወጣበት ጊዜ በከንፈር የምናወጣለን። ሷድ ልክ በዚህ መልኩ ሷድ። ይህ ደግሞ ትክክል የሆነ አወጣጥ አይደለም። ልክ መኻሪጁል ሑሩፍ ላይ ታስታውሱ ከሆነ ሷድ፣ ሲንና ዛይ የሚወጡት በየት ነው? በ طرف اللسان ነው። طرف اللسان ይሁን እንጂ ልዩ መውጫቸው ደግሞ የምላሳችን ጫፍ ከታችኛው የፊት ለፊት ጥርሳችን ውስጥ ዳኽልያ ማለት ነው፣ በውስጥ በኩል የሆነና ድምፅ በላይኛውና በታችኛው ወደ ታችኛው የፊት ጥርስ ቀረብ ብሎ የሚወጣ ሆኖ ነው የምናገኘው። መኽረጃቸው ይህ ሆኖ ሳለ ግን አንዳንዶቻችን ሷድን ከሲን ጋር ሷድን ከዛይ ጋር የምንለይበት በመውጫ ቦታ የምንለይበት ሂደት ይስተዋላል። ስለዚህ ሷድ፣ ሲን፣ ዛይ ተመሳሳይ የሆነ መውጫ ያላቸው ናቸው። እንዲያውም ይህ ሰፊር የሚባለው ባህሪ ደግሞ አንድ ያደርጋቸዋል እነዚህን ሶስቱን ፊደላቶች ማለት ነው። ስለዚህ ሁላችንም ሰፊር ምን ማለት እንደሆነ ግልጽ የሆነላችሁ ይመስለኛል። የድምፅ ድምቀት ነው። ይህ የተከሰተው ደግሞ የፊደሉ ድምፅ ጠባብ በሆነ መውጫ ቦታ ስለሚያልፍ ሲሆን ይህ ባህሪ የተላበሱት እነዚህ ሶስቱ ፊደላቶች ናቸው። መውጫቸውም እንደዚሁ ተመሳሳይ የሆነ መውጫ ነው ያላቸው ማለት ነው። ስለዚህ ሷድ፣ ሲን። ሱፉ ሳድ ስንል አሁን ከንፈር ምንም ማለት አልተጠቀምኩም። ዛይ ስንል አሁንም ምንም አልተጠቀምኩም። ሲን ስንል አሁንም ምንም አልተጠቀምኩም። ስለዚህ ሳድ፣ ሲን፣ ዛይ፣ ሳድ፣ ሲን እና ዛይ። አያችሁት? መኽረጁ نفس الشيء ነው፣ አንድ አይነት ነው። እንደዚሁም ደግሞ ይህ አስ ስንል ደማቅ የሆነ ድምፅ አለ፣ የድምፅ ድምቀት አለ። ይህን የድምፁ ድምቀት ምን እንለዋለን? ሰፊር እንለዋለን ማለት ነው። ስለዚህ የዛሬው ትምህርታችን እንግዲህ ሰፊር በጣም ቀላል የሆነ ነው። በተለይ ተቃራኒ ያላቸው የተቃራኒ የሚባሉት የፊደላት ባህሪዎች ቀላልና ለተወሰኑ ፊደላቶች ብቻ ተጨምሮ የሚመጡ የሆኑ ዚያዳ የሆኑ ባህሪዎች ስለሆኑ በቀላሉ መለየትና ማወቅ እንችላለን። ስለዚህ የዛሬው ባሕታችን የነበረው ሰፊር ነው። ሰፊር ምን ማለት እንደሆነ ከቀደም ብለን እንግዲህ የተማማርነው ነው። በሚቀጥለው አላህ ስብሐነሁ ወተዓላ ካለ ስለ ሲፋት አልቀልቀላን እንቀጥላለን። ምክንያቱም ሼኹ صفيرها صاد وزاي سين قلقلة قطب جد ولين ብለው እየቀጠሉ ይሄዳሉ ማለት ነው። ስለዚህ ለዛሬው ሰፊር ይበቃናል። በሚቀጥለው ደግሞ ቀልቀላን ሰፋ አድርገን እንማማራለን። አላህ ስብሐነሁ ወተዓላ ለዛ ያደርሰን እላለሁኝ። አላህ ስብሐነሁ ወተዓላ ይህንንም ትምህርት ለእኛ ኸይር አድርጎልን ቀለል አድርጎልን የምንረዳውና የምንጠቀምበት በዚህ ትምህርታችን ደግሞ አላህ ስብሐነሁ ወተዓላ ተጠቃሚዎች እንዳደርገን በዚሁ አላህ ስብሐነሁ ወተዓላ እለምነዋለሁ። ስለዚህ ሁላችንም ትኩረት ያስፈልገናል፣ ጥረት ያስፈልጋል ኢንሻአላህ። እንዲሁም ደግሞ ይህንን ትምህርት ምናልባት ላልደረሳቸው እንዲደርሳቸውና በቋንቋቸው በዚህ መልኩ የተቸገሩ ሊኖሩ ስለሚችሉ ኢንሻአላህ ይደርሳቸው ዘንድ share አድርጉላቸው። ጀዛኩሙላሁ ኸይረን። ይህ የዩቲዩብ ቻናላችን በተጅዊድ በአማርኛም ሆነ በፌስቡክ ተጅዊድ በአማርኛ ኢንሻአላህ ያው ዳኢመን የሚለቀቅላችሁ ይሆናል ቢኢዝኒላሂ ተዓላ። ምንም ነገር አይቀላቀልም። የተጅዊድ ትምህርት ብቻ ቂርአታችንን አስተካክለን ለማንበብ እንዲያስችለን እና የፈለግነውን ክፍል ገብተን ማግኘት እንድንችል ያው ለዚሁ ስራዬ ተብሎ የተከፈተ ቻናል ስለሆነ ኢንሻአላህ ሁላችንም ይህንን ልንጠቀምበት ይገባል የሚለውን መልእክቴን ለማስተላለፍ እወዳለሁኝ። سبحانك اللهم وبحمدك، أشهد أن لا إله إلا أنت، أستغفرك وأتوب إليك. والسلام عليكم ورحمة الله وبركاته.